ሰላም፣ እንዴት ናችሁ? የሚገርማችሁ ነገር subscribe ስታደርጉ ሁሌም ደስ ብሎኝ ነው ፊልሞችን የምሰራላችሁ። ስለዚህ subscribe ማድረግ እንዳትረሱ። ዛሬ እስኪ ከተለመደው ከፍቅር ፊልም ወጣ እንበልና እኔ አይቼ በጣም የወደድኩትን አንድ የዝርፊያ ፊልም ይዤላችሁ መጥቻለሁ። ፊልሙ በ2007 ለእይታ የቀረበ ፊልም ሲሆን የፊልሙ ርዕስ Flawless ይሰኛል። ከዚህ በላይ አላጓጓችሁም። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር አንድ በጭቃ የተጨማለቀ እጅ ያሳየናል። ይህ እጅ diamond እየፈለገ ነው። ከዛም ትርምስ ውስጥ ወዳለችው ለንደን እንሄዳለን። ለንደን ውስጥ የሚገኝ አንድ ካፌ ውስጥ ሎራ የተባለች ሴት ቁጭ ብላለች። አንድ ጋዜጠኛ እየጠበቀች ነው። ጋዜጠኛዋም ብዙም አልቆየችም፣ መጣች። ካሲ ትባላለች። ካሲ በሎራ ሕይወት ዙሪያ ጽሁፍ ለመጻፍ ፈልጋ ነው። እናንተም እንደኔ ሎራ ማናት እያላችሁ ጓጉታችኋል አይደል? ቁጭ ካሉ ከተወሰኑ ደቂቃዎች በኋላ ሎራ ከቦርሳዋ ውስጥ 160 ካራት የሚሆን diamond ታወጣለች። ካሲ በጣም በመገረም diamond ኡን ከየት እንዳመጣችው ጠየቀቻት። ካሲም diamond ኡን የሰረቀችው ለንደን ውስጥ ከሚገኝ ከአንድ ከትልቅ ከ diamond ድርጅት ነው። ላውራም በዚህ አጋጣሚ ታሪኳን መናገር ትጀምራለች። እናም ታሪኩ ወደ 1960 ይወስደናል። ላውራ ወጣትና ቆንጆ እያለች የ diamond ድርጅት ውስጥ ትሰራ ነበረ። ለንደን ውስጥ የሚገኝ ትልቁ የ diamond ድርጅት። እዚህ በወንዶች የተከበበ ድርጅት ውስጥ ብቸኛ ሴት ሆና ነው የምትሰራው። ለዛውም ትልቅና ጥሩ የስራ ድርሻ ነበራት። ማናጀር ነበረች። ወደ ስራ እየገባች አንድ ትልቅ ሽማግሌ የጽዳት ሰራተኛ ሰላም ስትል ያሳየናል። ይሄም ሽማግሌ ሆብስ ይባላል። ኢተን የተባለው የ diamond ኦቹ ዋና ተቆጣጣሪ ደግሞ ሁሌም አዲስ የመጡትን diamond እያወጣ ለሰራተኞቹ ጥራታቸውን እንዲያረጋግጡ ያደርጋል። የሚገርመው ነገር እነዚህ diamond ኦች የሚመጡት ከአፍሪካ ነው። እናም በዚህ diamond ምክንያት በጣም ብዙ ሰዎች እየሞቱ ስለሆነ ሰዎች ተቃውሟቸውን እያሰሙ ነው ድርጅቱ በር ላይ። በቅርቡም ወደ 100 የሚጠጉ ሰዎች ሞተዋል። ይህንንም በማስመልከት የድርጅቱ ባለቤቶቹ ከሰራተኞቹ ጋር ስብሰባ ለማድረግ ይመጣሉ። በዚህም ግርግር ምክንያት ጠንካራ ሰው manage ሊያደርገን ይገባል ብሎ በማሰብ ሌላ ወንድ ስራ አስኪያጅ ይመርጣሉ። ከላውራ አንድ የበላይዋ። ላውራ አብዛኛው ጊዜ አምሽታ ነው ከስራ የምትወጣው። እናም የጽዳት ሰራተኛው ሆብስ እሷ እያለች ቢሮዋን ሊያጸዳ ሲገባ ወሬ ያወራሉ። የሚቀጥለው ቀን ላውራ ወደምትሰራበት ድርጅት የድሮ የትምህርት ቤት ጓደኛዋ ይመጣል። እናም ከዚህ ድርጅት የሚሻል ድርጅት ስራን ያገኝልሻለሁ ብሎ ያለችበትን ድርጅት እንድትለቅ ያናግራታል። ላውራ ቢሮዋ ከገባች በኋላ የሲኒማ ትኬትና የሚገናኙበት ሰዓት ተጽፎ ታገኛለች። ማን ወረቀቱ እንዳስቀመጠላት ስላላወቀች የምሳ ሰዓቷ ላይ ስለነበረ ስራዋን ለቃ ወደ ሲኒማ ቤቱ ትሄዳለች። ሲኒማ ቤትም ስትደርስ ሆብስን አገኘችው፣ የጽዳት ሰራተኛውን። ላውራ ሆብስ ስራ አስጥሮ ለምን እንደጠራ ስላላወቀች በጣም ተናዳበት ጥላው ልትሄድ ነበረ። እሱ ግን አረጋግቶ ቁጭ ያደርጋትና የሰማውን ይነግራት ጀመር። ባለሽበት የስራ መደብ ብዙም አትቆይም፣ አንቺን ለማባረር ምክንያት እየፈለጉን ያሉት አላት። ስለዚህም ሌላ ሀሳብ ይነግራታል። ከድርጅቱ በርከት ያሉ diamond ኦችን እንስረቅ፣ በደንብ ሀብታም እስክንሆን ይላታል። ላውራ ፈርታ ሆብስ የሚያወራው ነገር ምንም ትክክል እንዳልሆነ ነግራው ጥላው ትሄዳለች። ከቀናቶች በኋላ ላውራ ከስራ እንደሚያባሯት ታረጋግጣለች። እናም የድሮ የትምህርት ቤት ጓደኛዋ ስራ አገኝልሻለሁ ስላላት አገኘችው። ሄሪ ይባላል። ሄሪም ስራ አገኝልሻለሁ ብሎ ቃል እንደገባላት አልነበረም። አሁን የትም ቦታ ላስቀጥርሽ አልችልም፣ የእኛም ድርጅት ሊቀጥርሽ አልችልም አላት። ምክንያቱም የምትሰራበት ድርጅት ስለሷ መጥፎ ነገሮች ለሰዎች እያወሩ ስለሆነ። ማታ ተኝታ በህልሟ diamond ሰርቃ ስትወጣ የድርጅቱ ጥበቆች ሲይዟት ታያለች። የሚቀጥለው ቀን ከስራ በኋላ ላውራ ሆብስን አገኘችው። እናም እንዴት አድርገን ነው የምንሰርቀው ብላ ነበር የጠየቀችው። እሱም እቅድ እንዳለው ነገራት። ከዛም ሆብስ ላውራን ይዟት ወደ ቤት ሄድና እቅዱን ይነግራት ጀመረ። በየሳምንቱ diamond ኦቹ የሚቀመጡበት ካዝና ኮዱ ስለሚቀየር መጀመሪያ ኮዶቹ ማግኘት እንዳለባቸው ይነግራታል። ኮዶቹም የሚቀመጠው የድርጅቱ ባለቤት ቤት ውስጥ የሚገኘው ቢሮ ውስጥ ነው። ሰውየው በቅርቡ ፕሮግራም ስለሚያዘጋጅና የድርጅቱን ሰራተኞች ቤቱ ስለሚጠራቸው አጋጣሚውን ተጠቅማ ኮዶቹን እንድትወስድ ይነግራታል። Diamond ኦቹን ከድርጅት ውስጥ ለማውጣት ደግሞ ሆብስ ቡና ማስቀመጫ ፔርሙዙን እንደሚጠቀም ነገራት። ላውራ ፕሮግራሙ ላይም ትገኛለች። ከዛም ማንም ሳያያት የድርጅቱ ባለቤት ቢሮ ትገባና ኮዶቹን መፈለግ ጀመረች። ላውራ በዚህ መሀል የእግር ኮቴ ትሰማና ትደበቃለች። የድርጅቱ ባለቤት ወደ ውስጥ ይገባና ካዝናውን ይከፍታል። ላውራ ተደብቃ ኮዶቹን አየች። እሱም ከሄደ በኋላ ካዝናውን ከፈተችና የ diamond ኡ ካዝናዎች የሚከፈቱበትን ኮዶቹን አገኘች። በማግስቱ ላውራ ስራ ስትገባ የ diamond ኡ ድርጅት የደህንነት ካሜራዎች እያስገጠመ ነው። ላውራም ተስፋ ትቆርጥና ሆብስ ጋር ሄዳ ያየችውን ነገረችው። እሱም ምንም እንዳያሳስባት ነገራት። ከዛም ሀብስ ካሜራውን የሚቆጣጠሩት ጥበቃዎች ጋር እየገባ እንዴት እንደሚመለከቱ ስራቸውን ማጥናት ጀመረ። እናም በዛው ሳምንት ሆብስ diamond ኦቹ የሚቀመጡበትን ካዝና ከፍቶ ይገባል። ላውራም የጥበቃ ሰራተኞቹን ለማዘናጋት ስልክ ትደውላለች። ሆብስ የጥበቃ ካሜራዎቹ የሚንቀሳቀሱበትን ሰከንድ በደንብ ስለያዘ ልክ ፊታቸውን ሲያዞሩ ጠብቆ ካዝናውን ከፍቶ ይወጣል። ከዛም ሆብስ ስራውን ጨርሶ እቃዎቹን ይዞ ከድርጅቱ ይወጣል። ሆብስ ከወጣ በኋላ አንድ የድርጅቱ ሰራተኛ ሆብስን ይጠራዋል። ምክንያቱም ሽንት ቤቱ ተደፍኖባቸው እሱ እንዲያስተካክልላቸው ነው። ሆብስ ቤቱ ከደረሰ በኋላ የሻይ ፔርሙዙን ሲደፋ ያሳየናል። ውስጡ ምንም diamond የለም። ሆብስ diamond ኡን የት አደረጋቸው? በሚቀጥለው ቀን ላውራ ወደ ስራ ስትደርስ እዛ ውስጥ የሚሰሩ ሰዎች በጠቅላላ ግራ ተጋብተው ትመለከታለች። ላውራ ትንሽ ፍርሃት ገብቷታል። የ diamond ኦቹ ተቆጣጣሪ ኢታን ላውራን ይጠራትና የተፈጠረውን ነገር ወስዶ ያሳያታል። Diamond ኦቹ ወደሚቀመጡበት ካዝና ስትገባ ያየችውን ማመን አልቻለችም። አንድ diamond የለም። ያ ሁሉ diamond የት ገባ? እዚህ ካዝና ውስጥ ሌላ መግቢያ መንገድ የለም። አንድ መግቢያ በር ነው ያለው። ስለዚህ ሁሉም ግራ ተጋብተዋል። የድርጅቱ ባለቤት ነገሩን ለፖሊስ ማድረስ አልፈለገም። ምክንያቱም ተዘረፈ የሚለው ነገር የድርጅቱን ስም ያጠፋል ብሎ ስላሰበ። ሎራ ከሆብስ ጋር ለማውራት አጋጣሚውን ስታገኝ ምንድን የተፈጠረው አለችው። ሆብስ በጣም በተረጋጋ መንፈስ ምንም አልተፈጠረም፣ ተረጋጊ ይላታል። ከዛም የድርጅቱ ባለቤት ከማይታወቅ ሰው ደብዳቤ ደርሰዋል። ደብዳቤው ላይ እንደዚህ ብሎ ተጽፏል። Diamond ኡን መልሳችሁ መግዛት ትችላላችሁ በ100 ሚሊዮን ፓውንድ። አብሮ ታሽጎ የተላከለት አንድ ፍሬ diamond ም አለ። የድርጅቱ ባለቤትም ግራ ይገባና የግል መርማሪ ይቀጥራል። መርማሪውም ምርመራውን ጀመረ። ላውራንም አናገራት። ላውራ ትንሽ የፈራች ትመስላለች። ላውራም ዋና ስራ አስኪያጁን ታናግረውና ከፊንች ጋር አብራ ዘረፋውን መመርመር ጀመረች። ይሄ መርማሪ ሌላ ያረጋገጠው ነገር ኮዱን የሚያውቅ ሰው ነው ከፍቶ የገባው የሚለውን ነገር ነው። ላውራ በጣም ከመፍራቷ የተነሳ ሆብስን በቃ diamond ኡን እንመልስላቸው ትለዋለች። ሆብስ እሱ የማይሆን ነገር ነው አላት። መርማሪ ፊንች ይመጣና የላውራን የእጅ አሻራ ይወስዳል። ሆብስ ለላውራ diamond ኡ የት እንዳሉ አልነገራትም። በዚህም በጣም ተጨንቃ ቀስ ብላ ትሄድና እቃውን የሚያስቀምጥበትን locker ኡን ሰብራ ፍንጭ ለማግኘት ትሞክራለች። አልተሳካላትም። ይሄ diamond ድርጅት መዘረፉ ሲሰማ ጋዜጠኞች በር ላይ ተኮልኩለው መረጃ ለማግኘት ይሞክራሉ። የድርጅቱ ዋና ባለቤት በተፈጠረው ነገር በጣም ይደናገጥና የልብ ችግር ስለነበረበት እዛው ራሱን ስቶ ይወድቃል። ፊንች ከላውራ ጋር ቁጭ ብሎ አንድ ሁለት እያሉ እያለ እሷን ስለጠረጠራት እንዴት አድርገሽ ነው ያ ሁሉ diamond የዘረፍሽው አላት። እሷም ያን ያህል እንኳን ጎበዝ አይደለሁም አለችና መለሰችለት። በኋላም ፊንች የድርጅቱ ባለቤት ራሱን እንደሳተ ሲነገረው ላውራን ጥሏት ይሄዳል። ላውራም በጣም ደንግጣ ስለነበረ ወደ ሴቶች መጸዳጃ ቤት ሄደች። እየታጠበች እያለ የጆሮ ጌጧ መታጠቢያ sink ውስጥ ይገባባትና ትቦ ውስጥ ይቀረቀራል። እናም ወዲያው ያስተዋለችው ነገር ሆብስ እንደዛ አድርጎ diamond ኦቹን እንዳወጣቸው ነው። እናም ላውራ ቀጥታ የሄደችው መሬት ስር ያለው ቆሻሻ ውሃ የሚገባበት ድልድይ ውስጥ ነው። ሆብስንም እዛው ነበር ያገኘችው። ላውራ እኔ ጭንቀት በቃኝ፣ የተፈጠረውን ነገር በጠቅላላ ለሁሉም እናገራለሁ አለች። በዚህ መሀል ነው ሆብስ ሽጉጥ ያወጣባት። ከዛም ሽጉጡን አስጥላው ሮጣ ልታመልጠው ስትል ትወድቃለች። በዚህ መሀል ነው አንድ ትልቅ diamond ያገኘችው። እናም ብድግ አድርጋ ኪሷ ውስጥ ከተተችው። ሆብስ በጣም ተናዶና እያዘነ የህይወት ታሪኩን ይነግራታል። ሚስቱ ታማ በካንሰር ረጅም ዓመት እንደተሰቃየችና ይሄ የ diamond ድርጅት አላሳከምም ብሎት በጣም የወዳት ሚስቱን እንዳጣት ነገራት። ሎራም ሆብስ እየተበቀላቸው እንደሆነ ተረዳች። ከዛም ሆብስ እንዴት አድርጎ ያ ሁሉ diamond እንደዘረፈ ያሳየናል። ሁሉንም diamond ሰብስቦ አንድ ላይ ያደርግና ቆሻሻ መጣያ ባልዲ ውስጥ ይከታቸዋል። ከዛም የራሱ ቢሮ ውስጥ የሚገኘውን እጅ መታጠቢያ በመጠቀም diamond ኦቹን እያፈሰ ወደሱ ይከታቸዋል። የድርጅቱ ባለቤቶቹ አማራጭ ስለሌላቸውና ሚዲያዎች እንዲሰሙ ስላልፈለጉ 100 ሚሊዮን ፓውንድ ከፍለው diamond ኡ እንዲመለስላቸው ተስማሙ። ሆብስም የሚገርምሽ ነገር ብሩን ተቀብያለሁ፣ አሁን የሚቀረው diamond ኡ የት እንዳሉ መናገር ነው ይላል። እናም የተቆለለ diamond ያሳየናል። ከዛም እዛው ያለችበት ቦታ ጥሏት ሄደ። የድርጅቱ ባለቤቶችም diamond ኡ የት እንዳለ አወቁ። እናም diamond ኦቹን ሰብስበው እንዴትም ብለው ወደ ቦታው ከመለሱ በኋላ እንዳልተዘረፉ ለማረጋገጥ ጋዜጠኞቹን ውስጥ ገብተው ፎቶ እንዲያነሱ ፈቀዱላቸው። ላውራም አልቆየችም። ከአንድ ወር በኋላ ስራዋን ለቀቀች። ለዚች ጋዜጠኛ እንደተናገረችው ከሆነ ላውራ ከተወሰኑ ወራቶች በኋላ 100 ሚሊዮን ፓውንድ የባንክ አካውንቷ ውስጥ እንዳገኘች ነው። ላውራ ይህንን ታሪክ በወሬ ብቻ አይደለም የነገረቻት፣ የጻፈችውን መጽሐፍም ሰጠቻት አሳትማ እንድትሸጠው። ሆብስ የሚስቱ ሞት ስለተበቀለ፣ ደስታ ስለሰጠው ያለውን ነገር በጠቅላላ ለላውራን የሰጣት። ከዝርፊያውም በኋላ ላውራ አግብታ ወለደች። ከዘረፈችውን ገንዘብ ግማሹን ለእርዳታ ሰጥታን የጨረሰችው። እናንተ አጋጣሚውን ብታገኙ አትዘርፉም? ትዘርፋላችሁ። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።